እንዳትሸወዱ። ሰላም፣ እንዴት ናችሁ? ያቡ ነኝ ከኔ ዲዛይን። እንደተለመደው በአዲስ ቪዲዮ ተገናኝተናል። በዚህ ቪዲዮ ደግሞ የተለያዩ ሞዴሎች ወይም ደግሞ የተለያዩ ads ኦች ላይ የምንጠቀማቸውን የ retouch አይነቶችን ወይም ደግሞ ፊትን እንዴት ማጥራት እንችላለን የሚለውን ነገር እናያለን ማለት ነው። የትም እንዳትሄዱ። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ የቤተሰቡ አንድ አካል መሆን ትችላላችሁ። ይሄን ቪዲዮ ደግሞ like በማድረግ እንጀምረዋለን። ወደ ቪዲዮ እንሂድ። እስኪ እዚህ ጋር አንድ ሞዴል አለችን። ይሄንን ወደዚህ እንቀይረዋለን። ስለዚህ እስኪ ፎቶሾፕ ላይ እንሂድና ፋይላችንን ከከፈትን በኋላ ይሄንን ፋይል ቴሌግራም ላይ ታገኙታላችሁ። ገብታችሁ download አድርጋችሁ መጠቀም ትችላላችሁ። ስለዚህ እስኪ እዚሁ ጋር ልምጣ። በመጀመሪያ ስራ የሚሆነው ምንድን ነው? ይሄንኑ layer ሁለቴ ኮፒ ማድረግ ነው። ስለዚህ Control J Control J ማለት ትችላላችሁ። እዚሁ layer ኡ ጋር click አድርጉበትና Control J Control J ሁለቴ duplicate አድርጉ። አሁን ከላይ ያለው ይሄ layer 1 የሚለው ወይም ደግሞ rename ማድረግ ትችላላችሁ። Double click አድርጉበትና 01 በሉት። ይሄንን ደግሞ 02 በሉት። ስለዚህ 01 layer ጋር መጣና ቀጥታ filter ጋር ገብቼ blur እሰጠዋለሁ። ያው blur Gaussian blur ልስጠው። አሁን እዚህ Gaussian blur ላይ ስትገቡ ትንሽ part ብቻ እንዳትሰጡት። ፊቷ ላይ ያለው ይሄ የተጠቃው area ወይም ደግሞ የተበላሸው part blur እስኪሆን ድረስ ነው blur ኡን መስጠት ያለባችሁ። ስለዚህ ሰጠት ላርገው፣ አሁንም አልጠፋም ይታያል። እዚህ ትንሽ ከፍ ላርገው፣ ትንሽ አሁንም በቂያችን ነው። ያያችሁት ከሆነ በጣም blur ሆኗል፣ effect ኡ ጠፍቷል ማለት ነው። ፊቷ ላይ ያለው የተጠቃው part እንዳለ smooth ሆኗል። ቀጥታ okay እለዋለሁ፣ apply ያደረገልኝ ማለት ነው። አሁን ይሄን effect apply የተደረገበት layer ላይ ሆነና image ጋር ገብቼ ምን እለዋለሁ? Apply image እለዋለሁ። አሁን apply image ስትሉት እኔ already ከዚህ በፊት ለ sample ስለተጠቀምኩበት ነው እንደዚህ አድርጎ apply ያደረገልኝ። የእናንተ ጋር ሲመጣ በዚህ መልክ ነው እናንተ ጋር የሚመጣው። ስለዚህ እንደዚህ ከሆነ እናንተ ጋር የሚመጣው ምን ታደርጋላችሁ? የመጀመሪያው layer ኡ ጋር ነው። እቺ source የምትለዋ የፋይሉን name ነው የሚይዘው። Layer ኡ ጋር ስትመጡ ግን የ layer አይነቶቹን ወይም ያላችሁን layer ይነግራችኋል። አሁን እዚህኛው part ላይ የምሰራው effect ከታች ያለው ይሄ 02 የሚባለው layer ላይ ነው apply እንዲሆን ፈልገው። ስለዚህ click ላርግና 02 የሚለውን አንዴ ነኳል፣ apply ማድረግ ይጀምራል ማለት ነው። ቀጥታ ወደ ታችኛው part ደግሞ እመጣለሁ። Blending mode ኡን subtract ላርገው፣ እዚሁ ጋር subtract ይኖራል። አሁን subtract ስታደርጉት በዚህ መልክ ነው የሚቀየረው። Scale ኡን 2 አድርጉት። Offset part ኡን ደግሞ 128 ስጡት። ያያችሁ ከሆነ gray scale ይሆናል ማለት ነው። አሁን ይሄን part በዚህ መልኩ ካስተካከላችሁ በኋላ okay በሉት። ፊቷ ላይ ያለው texture ኦች እያንዳንዱ part ኦች ጎላ እያሉ ይመጣሉ። Edit ለማድረግም ቀለል እያለላችሁ ይመጣል። አሁን እዚሁ blending mode ጋር እመጣለሁ። 01 የሚለው layer ጋር ነኝ ያለሁት። Click አድርጌ linear light የሚለውን በምሰጥበት ጊዜ blur የሚሆነው part እየወጣ ይመጣል። ቅድም blur ያደረግነው ማለት ነው። አሁን ቀጥታ ወዴት እንሄዳለን? እነዚህ layer ኦች መቀያየር እንጀምራለን። ምክንያቱም blur የሚሆነው part ከላይ መሆን የለበትም። ከላይ ሆነ ማለት ከታች ያለውን part effect ኡን ይሸፍንብናል። ስለዚህ ምን አረጋለሁ? ይሄንኑ 01 የሚለውን ከታች ልውሰደው፣ የእሷ original ፎቶ ከላይ ይሆናል። በዚህ መልኩ ይመጣልናል ማለት ነው። አሁን እዚሁ ጋር 02 የሚለው layer ጋር ሆንና መስራት እንጀምራለን። ምንድነው የምንሰራው? እዚሁ brush ጋር እንምጣና mixer brush የምንለው አለ። Mixer brush ን click እናርግ። Option bar ኡን እዚህ ጋር ባለው መልክ ማስተካከል ትችላላችሁ። Color ምንም አይነት color ስለማንፈልግ clean brush እንለዋለን፣ color እንዳይኖረው ማለት ነው። እዚህ ጋር weight ኡ ጋር እንመጣና ከ8 እስከ 15 ድረስ ባለው range ውስጥ ብታደርጉት more የተሻለ ነው። ከዛ በላይ የምታደርጉት ከሆነ ያበላሽባችኋል። Load ኡንም ከ70 እስከ 80 ብታደርጉት በዛ range ውስጥ ቢሆን አሪፍ ነው። ቀጥታ እነዚህን part ኦች ግን በዚህ መልክ ካስተካከላችሁ በኋላ እዚሁ mixed brush ላይ እንዳለሁኝ zoom እያደረግኩ መስራት እጀምራለሁ። እስኪ apply ሲያደርግ ምን አይነት style አለው? Size ኡን ከፍ ላድርግ። በዚህ መልክ መቀባት እጀምራለሁ። Blur ማድረግ ይጀምራል። Size ኡን እያሳነሳችሁ እነዚህ part ኦች ላይ dark area ውን እንዳይጎትትባችሁ ማለት ነው። ጸጉሯን እንዳይነካ፣ ቅንድቧን adjust ስታደረጉት እንዳያበላሽባችሁ በዚህ መልክ እያሳነሳችሁ መስራት ትችላላችሁ። እስኪ ፈጠን እናድርገውና ይህንን part በ brush cover ካረኩት በኋላ የሚመጣው part አሳያችኋለሁ። እስኪ ፈጠን እናድርገውና ይህን part በ brush cover ካደረግኩት በኋላ የሚመጣውን result አሳያችኋለሁ። ከዛ ወደ texture ኡ እንሄዳለን ማለት ነው። የፊቷን texture ደግሞ እንዴት ነው ማምጣት የምንችለው የሚለውን ነገር እናያለን። ፈጠን እናድርገው እስኪ።
እንደዚህ ነበረች፣ አሁን ደግሞ እንደዚህ አይነት skin ይዛለች ማለት ነው። ከዚህ በኋላ ግን zoom እያደረጋችሁ በምታዩበት ጊዜ ምን የለውም፣ skin texture የላትም። ስለዚህ skin texture ሯን እንዴት ነው የምናመጣው? እስኪ እሱን ደግሞ እንስራ። እዚሁ ጋር አዲስ layer ንክፈት ከሁሉም በላይ ማለት ነው። መጀመሪያ ግን እነዚህን part ኦች group አድርጓቸው፣ ሁለቱን layer ኦች ማለት ነው። Control G ልበላቸው፣ group ይሆናሉ። ከዛ በኋላ Control J ልበልና duplicate ላርጋቸው። ይሄንኑ right click merge group ላርገው፣ merge እንዲሆን ስለምፈልግ ማለት ነው። በኋላ ላይ ስለምጠቀመው ነው። አዲስ layer ከፍታለሁ ከሁሉም በላይ ማለት ነው። እዛ አዲስ layer ላይ ምን አረጋለሁ? Edit ጋር መጣና fill የሚል አማራጭ ይኖረናል። ወይም ደግሞ Shift plus F5 ስትሉ ታገኙታላችሁ። Click አድርጉት። እዚሁ ጋር content ኡን grayscale አድርጉት። 50% grayscale አድርጋችሁ okay በሉ። የዚህን አይነት okay ልበሉ። አሁን 50% grayscale ሳረገው በዚህ መልክ ሙሉ በሙሉ canvas ኣችንን ይሞላልናል ማለት ነው። ቀጥታ filter ጋር ግቡና እዚሁ ታች ጋር noise የሚል ይኖራል። Add noise አድርጉበት። ይሄንን noise ምን ታረጉታላችሁ? ትንሽ ጨመር አድርጉት፣ amount ኡን ቢያንስ 20 ድረስ። Gaussian አድርጉትና monochromatic አድርጉት። ቀጥታ okay በሉት። አሁን የዚህ አይነት texture ይዞላችሁ ይመጣል። ምን አረገዋለሁ? ይሄንን layer blending mode ኡ ጋር መጣና እቀይረዋለሁ። More ከፊቷ ጋር የሚሄድ አይነት style እንዲወስድልኝ ማለት ነው። እስኪ overlay ላርገው ወይ soft light ላርገው፣ ከሁለቱ more የተሻለ ለእናንተ አሪፍ የሆነው የቱ ነው የሚለውን መምረጥ ትችላላችሁ። ለእኔ soft light ላርገው፣ zoom ላርግና እዚህ ጋር እያያችሁት ከሆነ ትንሽም ቢሆን ይመጣል። ነገር ግን ሙሉ በሙሉ apply አታርጉትም። ሙሉ በሙሉ apply የምታደርጉት ከሆነ እያያችሁ ከሆነ ፊቷ ላይ በጣም የተበላሸ style ነው የሚያመጣው። ስለዚህ ምን አረገዋለሁ? ይሄንን part Alt ን ይዤ layer mask ሰጠዋለሁ። እዚህ ጋር የሰራሁት effect እንዳለ layer mask ውስጥ ይደበቃል ማለት ነው። አሁን brush tool ጋር እመጣለሁ። Normal brush tool ጋር ማለት ነው። Mixer ሳይሆን brush tool ጋር፣ እዚሁ brush tool ጋር ሆናለሁ። Opacity ን በዚህ መልክ አወርደዋለሁ። 33%፣ flow ውን እዚሁ 56% ላይ ተወውና zoom አድርጌ መስራት መስጠት እጀምራለሁ። ያያችሁ ከሆነ በትንሹም ቢሆን የሆነ texture እየሰጣት ይመጣል ማለት ነው። More edit እንዳይመስል፣ የሚያስጠላ part እንዳይዝባችሁ በዚህ መልክ ምን ማድረግ ትችላላችሁ? መስጠት ትችላላችሁ። በመጀመሪያውን part መተው ትችላላችሁ። ነገር ግን እይታው more realistic አይሆንላችሁም። Style ኡ ደግሞ edit የተደረገ እንዲመስል ያደርግባችኋል ምናምን ማለት ነው። ስለዚህ እነዚህን part ኦች እንደዚህ በዚህ መልክ ከሰጣችሁት በኋላ የመጨረሻው final edit ጋር እንመጣለን ማለት ነው። ይህን በደንብ እንስጠው። አሁን እስኪ on እና off ስታደርጉት እያያችሁ ከሆነ more ልዩነት አለው። Flat የሚሆነው part ይጠፋል ማለት ነው። አሁን ሁሉም ላይ በዚህ መልኩ edit ካረጋችሁ በኋላ መጀመሪያው ላይ ትመጡና Control Shift Alt ን ይዛችሁ ከዛ E ትሉታላችሁ። Control Shift Alt E በምትሉበት ጊዜ ምን ያደርጋል? እስካሁን የሰራችሁትን ፋይል አንድ layer ላይ merge አድርጎ ያስቀምጥላችኋል ማለት ነው። ከዚህ በኋላ የመጨረሻው ስራችሁ የሚሆነው ምንድን ነው? Filter ጋር ገብታችሁ camera raw filter ጋር እንሰራዋለን ማለት ነው። አሁን camera raw filter ጋር መታችሁ realistic እንዲሆንና ከፎቶ ጋር በደንብ merge እንዲሆንላችሁ የተለያዩ adjustment ኦችን መጨመር፣ መቀነስ፣ adjust ማድረግ ትችላላችሁ ማለት ነው። More ፎቶ የሚያምር ፎቶና ልክ style ይዞላችሁ እንዲመጣ ማለት ነው። Texture ኡን ትንሽም ቢሆን ሰጠት አድርጎት dizziness ኡንም ሰጠት አድርገዋለሁ። በመጨረሻም እዚሁ ጋር vibrance ኡን እሰጠዋለሁ። ያያችሁ ከሆነ more detail እያወጣብኝ ነው። ስለዚህ ይህን part መለስ ስላርጋት texture ኡንም ያን ያክል አልሰጠውም። እዚሁ ጋር details ኡን sharpening የሚለውን በጣም እንዳትሰጡት፣ በጣም የምትሰጡት ከሆነ ያበላሽባችኋል። ትንሽ ነው ሰጠት ማድረገው። ይሄኛው part ደግሞ noise ኡ በጣም ገኖ እንዳይወጣብን ምንሏለን noise reduction ኑን ትንሽ ሰጠት እናደርገዋለን ማለት ነው። ያያችሁ ከሆነ noise ኡም ጠፍቷል። የምንፈልገው አይነት style ይዞልናል ማለት ነው። ግን እዚህ ጋር እያያችሁት ከሆነ የሆነ break ያደረገ ነገር ይኖራል። ምክንያቱ ደግሞ ምንድን ነው? እዚህ ጋር የሰጠናቸው part ኦች ናቸው። እነዚህን ቀነስ እናደርጋለን። Vibrance ኡንም ያን ያክል እንዳይወስድ እናደርገዋለን። አሁን more የተሻለ ነው። ምንም አይልም። ቀጥታ ስትጨርሱ okay በሉት። አሁን before and after ኡን ማየት ትችላላችሁ። እነዚህ part ኦች እንዳለ edit የተደረጉት ናቸው። Group አድርጓቸው። በፊት እንደዚህ ነበረች፣ አሁን እንደዚህ ሆነች። በጣም ልዩነት አለው። የሚያምር skin texture ይዛለች። እያያችሁ ከሆነ zoom አድርጋችሁ በምትፈልጉት መልኩ ማየት ትችላላችሁ። Skin ኗን realistic የሆነ skin ሰጥቶልናል ማለት ነው። እርግጠኛ ነኝ እንደጠቀማችሁ። ከጠቀማችሁ comment ማድረጋችሁና like ማድረጋችሁን እንዳትረሱ። እንደዚህ አይነት ቪዲዮ ለሚፈልገው ጓደኛችሁ ደግሞ share ማድረጋችሁን እንዳትረሱ ማለት ነው። ለዛሬው ይሄንን ይመስል ነበረ። እስከሚቀጥለው ቪዲዮ ድረስ መልካም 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 ጊዜ።